Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉ እያለን እዚህ ላይ መሰረታዊ የኮምፒውተር ስልጠናዎችን ነው የምንጀምረው የምናየው ማለት ነው። ለየትኛውም ሰው እንዲሆን ተደርጎ ነው ለመስራት ጥረት የምናደርገው። ስለዚህ ኮምፒውተር ምንድን ነው የሚለውን ከወዲሁ ለማየት ጥረት እናደርጋለን ማለት ነው። ኮምፒውተር ምንድን ነው የሚለው in short it's an electronic device። Electronic device ነው። አዎ፣ ውስጡ የሚጠቀመው electric signal ነው ማለት ነው። In short እንደ ሌሎች electronics device ኦች ለምሳሌ ቴፕ፣ ሬዲዮ በየቦታው እንትና ኤሌክትሮኒክስ እንትና ኤሌክትሮኒክስ ብሎ የተጻፈ ነገር ታያላችሁ። ስለዚህ ኮምፒውተር electronic device ነው። Input ይወስዳል ወይ? አዎ ይወስዳል። Mouse፣ keyboard ወይም ተዉትና ሞባይል፣ ሁላችንም I think ይህን ነገር የምንጠቀም ሰዎች ሞባይል እንጠቀማለን ብዬ ላስብ። ስለዚህ ሞባይላችን ላይ ቁጥር እናስገባለን፣ 09 ምናምን፣ ካልኩሌተር እንሰጣለን። ለምሳሌ 5 ሲደመር 7 እንላለን። Input ማለት ግብአት መስጠት ማለት ነው። ግብአት ማለት ነው። Input device ማለት ግብአት መስጫ መሳሪያዎች፣ keypad ኣችን ቁጥር የምናስገባበት ሞባይላችን ላይ 09 ምናምን ስንል ይሄ input device እንለዋለን፣ ወይም ግብአት ማስገቢያ መሳሪያ ማለት ነው። ስለዚህ ይሄ input device የሚባለው input ይወስዳል ወይ? አዎ ኮምፒውተር input ይወስዳል። Process ያደርጋል? አዎ process ያደርጋል። Mind ኣችን process አያደርግም? ያደርጋል። Input ይወስዳል? አዎ። በምን አማካኝነት? በመዳሰስ፣ በአይን፣ በጆሮ እናዳምጣለን፣ እናያለን። በመዳሰስ input እናስገባለን። ወይም ደግሞ በሰውነታችን ጠቅላላ input ይወስዳል። ለምሳሌ የሆነ ሰው እዚህ ጋር ቢቆነጥጠን እዚህ ጋር input ስለሚቀበል ነው ጠቅላላ አእምሯችን የሚነዝረን ማለት ነው። ስለዚህ input አለ እንቀበላለን ማለት ነው። ግብአት እንወስዳለን። Process እናደርጋለን፣ mind ኣችን process ያደርጋል። ስለዚህ ኮምፒውተርም processor አለው ማለት ነው። Process ያደርጋል። እንደዚህም ደግሞ መጨረሻ ላይ output ይሰጣል። አንድ ሰው ስትቆነጥጠው react ያደርጋል። ያ react የሚያደርገው ነገር output ነው ማለት ነው። ስለዚህ ኮምፒውተርም react ያደርጋል። ለምሳሌ play የሚለውን button ስትጫን ወይም ማጫወት ስትጀምር ያጫውታል። የሚያጫውተውን ነገር output ታያለህ ማለት ነው። ለምሳሌ አሁን ይህን ቪዲዮ እያጫወታችሁ ከሆነ ቪዲዮን እያያችሁ ነው። Output ኡን የምታዩት በ screen አማካኝነት ነው ማለት ነው። ይህ አንዱ መንገድ ነው። ስለዚህ output ይሰጠናል መጨረሻ ላይ። ኮምፒውተር ማለት input ይወስዳል፣ process ያደርጋል፣ output አለው። ወፍጮ ቤት ከላይ እህል እንሰጣለን፣ input ማለት ነው ወይም ግብአት ማለት ነው። Process ያደርጋል፣ ይፈጨዋል። Processing ኡ መፍጨት ነው። መጨረሻ ላይ output ይሰጠናል። ዱቄት ነው output ኡ ማለት ነው። Output device ከስር አለ ዱቄቷ የምትወጣበት። ከላይ ደግሞ input device አለ እህሉን የምናስገባበት። Input device እህል የምናስገባበት ወይም ግብአት ማስገቢያ ብለን የምንወስደው ነው ማለት ነው። ስለዚህ ኮምፒውተር ብዙ definition አለው። እንደየሁኔታው ልታዩት ትችላላችሁ እንልና ኮምፒውተር ለምን ለምን ይውላል የሚለው በጣም ብዙ ነው። Applications of computer business center ም ይሁን ለ research draw እናደርጋለን። የቤቶች design፣ graphics ላይ ለምሳሌ አሁን Photoshop፣ text processing ጽሁፍ ይጻፋል። ይሄ ራሱ ካሜራው በጣም እንዲያምር የኮምፒውተር አስተዋጽኦ በጣም ከፍተኛ ነው ማለት ነው። Edit ለማድረግም anything በጣም ብዙ ነገሮች የኮምፒውተር application አለው ማለት ነው። በጣም ብዙ ብዙ application ኖች አሉት። ኮምፒውተር እንዴት ነው የሚሰራው የሚለው አንድ ሀሳብ ልስጥ። ኮምፒውተር is a device just like ብረት ማለት ነው። እንደ ማንኛውም ብረት ነው። ስለዚህ በምንድን ነው የሚያወራው የሚለውን አንድ point ላስቀምጥ። Computer understands only zeros and ones። ዜሮ እና አንድን ብቻ ነው understand የሚያደርገው ኮምፒውተር። ኮምፒውተር ዜሮ እና አንድን ያውቃል እንዴ? አያውቅም። ዜሮ እና አንድ የተባለው map ስለተደረገ ነው። ዜሮ ማለት off ማለት ነው ወይም የለም። አንድ ማለት on ማለት ነው፣ አለ የሚለውን ነው የሚያሳየው ማለት ነው። ስለዚህ on and off የሚለውን ነው የሚያሳይልን ማለት ነው። ስለዚህ on and off፣ on የሚለው አንድ ነው፣ off የሚለው ዜሮ ነው ማለት ነው። ቅድም computer is an electronic device ስላልን በ electric signal ነው የሚሰራው ማለት ነው። Signal ሲኖር on ነው ማለት ነው። Signal ከሌለ off ነው ማለት ነው። ስለዚህ ከዛ አንጻር on እና off ን ይረዳል። On እና off ን ስለተረዳ ለእኛ ለ human being ዜሮ እና አንድ ብለን ወሰድነው map ስለተደረገ ማለት ነው።
ስለዚህ ለእኛ የሚቀርበን ዜሮ እና አንድ ስለሆነ በዜሮ እና አንድ on እና off ስብስብ ከሚሆን ዜሮ እና አንድ ቢሆን ይሻላል ተብሎ በዛ አማካኝነት binary number የሚባል፣ binary compound የሚባል ታውቃላችሁ፣ የሁለት element ኦች ቅይጥ ወይም ድብልቅ ማለት ነው። ስለዚህ binary compound ከሚለው ጋር ምን ተከሰተ ማለት ነው? Binary numbers፣ binary number system የሁለት ቁጥሮች የዜሮ እና የአንድ። እኛ የምናውቀው decimal ነው። ምክንያቱም ከ0 እስከ 9 10 ናቸው። እነዛን አንጠቀምም ማለት ነው። የምንጠቀመው ምንድን ነው? Binary number ብቻ ነው የምንጠቀመው። Binary number የዜሮ እና የአንድ ነው እንላለን። ስለዚህ computer understands only zeros and ones ያልነው ከዚህ አንጻር ነው የሚለውን እንድትወስዱልኝ እፈልጋለሁ ማለት ነው። ስለዚህ የሚቀጥለው topic ላይ computer system የሚባለው ምን ምን ይይዛል? ኮምፒውተር በሁለት ይከፈላል እንላለን። አዎ፣ hardware፣ software። Hardware የሚባለው ምንድን ነው? ሶፍትዌር የሚባለው ምንድን ነው የሚለውን የሚቀጥለው lecture ላይ እናያለን ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። በደህና ሁኑ።